የኢትዮጵያ ወርቅ ሚስጥር። ደራሲ ጣሂር ሻህ፣ ትርጉም ብሩክ መኮንንና እንቆጳዚዮን ሀብታሙ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። የኢትዮጵያ ወርቅ ሚስጥር ክፍል 11።
የወርቅ አምባ። የደንከል በረሃ ፈጣሪ ጥሩ ስሜት ላይ ባልነበረበት ጊዜ ከሰራቸው ቦታዎች እንደ አንዱ የሚቆጠር ቦታ ነው። ላዲስላስ ፋራጎ፣ አቢሲኒያ ስቶፕ ፕሬስ። የታረደው የግመል አካል እስኪቆራረጥ ሌሊቱ ተገባደደ። ጨው ነጋዴዎቹ ስጋውን ካጥንቱ በመለየት፣ ስጋ ውስጥ ያለውን ፈሳሽ በማንጠፍጠፍ፣ ጨጓራ በማጠብና ቅልጥሞቹን ቀቅሎ መቅኔው እንዲወጣ በማድረግ በህብረት ሲሰሩ አደሩ። ለመጀመሪያ ጊዜ ክፍለ ሌሎቹ ሲሰሩ ገለል ብሎ ሲመለከት አየው። የሞተችውን ግመል ከሌሎች አስበልጦ ይወዳት ነበር። በልጅነቷ ስለገዛት ከ100 ጊዜ በላይ አብረው በረሃውን እያቋረጡ እንደተጓዙ ገምታለሁ። ሌሎቹ መንገደኞችም ክፍለ በደረሰበት ሐዘን ልባቸው ተነክቷል። አንደኛው መንገደኛ የሚተኛበትን አጎዛ አነጠፈለት። ክፍለ አጎዛው ላይ ኩርምት ብሎ ተቀመጠ። እንዲተኛ ቢመክሩትም አልተቀበላቸውም። የሚወዳት ግመል ስጋ ሲጠበስ የሚወጣው ሽታ አየሩን አውዶታል። ለመጨረሻ ጊዜ የግመል ስጋ የበላሁት በዮርዳኖስ በረሃ ውስጥ ጉዞ በማደርግበት ወቅት ነው። በዚያን ጊዜ የበላሁት የግመል ስጋ በወተትና በቅመም ተቀቅሎ የሚቀርበው ምግብ መጠሪያ ሜንሳፍ ይባላል። የቤዱ ጎሳ አባላት ይህንን ምግብ የሚያዘጋጁት በሮመዳን ጾም ጊዜ ነው። በእያንዳንዱ የረመዳን ምሽት ጾም የሚፈታው በዚሁ ምግብ ነው። እዚያ የበላሁት የግመል ስጋ ጣፋጭና ለስላሳ ነበር። የአፋሯ ግመል ስጋም ዮርዳኖስ ውስጥ ከበላሁት የተለየ ይሆናል ብዬ አልጠበቅኩም ነበር። ሆኖም ጨው ተሸክማ ረጅም መንገድ መጓዟ አካሏ ውስጥ ያለውን ፈሳሽ በሙሉ ተንጠፍጥፎ እንዲወጣ ያደረገው ይመስላል። የግመሏ ስጋ የማይታኘክ ሆኖ አገኘሁት። በዚያን ምሽት ሌሊት እስኪጋመስ ድረስ አልተኛንም ነበር። የግመሏ ስጋና ጨጓራ በሙሉ ተቀቀለና አብዛኛው ስጋ ተበላ። በነጋታው ከራት የተረፈው ስጋ በጆንያ ተከቶ አንድ ግመል ላይ ተጫነ። የታረደችው ግመል ላይ የነበረው ጨው ተከፋፍሎ በሌሎች ግመል ላይ ተጫነ። ሳምሶን ገስግሶ ተነስቶ መጽሐፍ ቅዱሱን እያነበበ ነው። እሱም እንደኔ ክፍለ መሐመድ በደረሰበት ሐዘን ልቡ ተነክቶ ነበር። ክፍለ የግመሏ እግር ከተሰነጠቀበት ስንጥቅ መሬት አካባቢ ሁለት እንጨቶች ሲተክል አየሁት። ይህን የሚያደርገው አደጋ ያለበት ቦታ መሆኑን ለሌሎች መንገደኞች ለማመልከትና ለሞተችው ግመል ክብሩን ለመግለጽ ነው። የጠዋቱ ጉዞ 2 ሰዓት እስኪሆን ድረስ አልተጀመረም ነበር። መዘግየታችን አሳስቦኝ ለሳምሶን ወደ መዳረሻችን ተቃርበናል ብለህ ታስባለህ ወይ የሚል ጥያቄ አቀረብኩለት። ሳምሶን ማውራት ባለመፈለጉ በጥቅሻ ስልጣኔ የሸተተው እንደሆነ ነገረኝ። ለ4 ሰዓት ያክል ተጉዘን አቀበቱን ስንጨርስ ችምችም ያሉ ቤቶች ያሉበትን መንደር በርቀት ተመለከትን። ወደ መንደሩ በተቃረብን ቁጥር ሰዎች፣ ፍየሎችና ጥቂት መኪኖች አውራ ጎዳናው ላይ ሲጓዙ ማየት ጀመርን። ክፍለ በርቀት ወደሚታየን መንደር ጠቆመ። ያቁይሃ ነው፣ ዛሬ ማታ መቀሌ እንገባለን። ውስጤ በደስታ ዘለለች። የአፋር በረሃ አዲስ ትዕይንት መሆኑ ቀርቷል። የሳምሶንን ጀርባ በእጄ መታ መታ አደረግኩና መቀሌ ስንደርስ በእኔ ወጪ መናገሻ ከተማዋ ልታቀርበው የምትችለው ምርጥ መኝታ ላይ እንደሚተኛና ጥሩ ምግብ እንደሚመገብ ቃል ገባሁለት።
ሳምሶን ፈገግ ሲል ጉንጮቹ ስርጉድ ይላሉ። ሳምሶን ምላሽ ከመስጠቱ በፊት ክፍለ መጣ። የተወሰነውን ጨው ቁዊሃ እንሸጣለን። እዚያ ያለው ዋጋ ጥሩ ነው። ትንሽ እንደተጓዝን አዋራ የለበሰ መንገድ ካለበት አነስተኛ ከተማ ገባን። በረሃው በማለቁ ግመሎቹ ፍጥነታቸውን ቀነሱ። በረሃው ለመኪና ምቹ እንዳልሆነ ሁሉ ከተማው ደግሞ ለግመሎች አይመችም። በጥድፊያ በሰዎች በተሞላው ቁዊሃ ገበያ ደረስን። ገበያ ውስጥ የፕላስቲክ ባልዲዎች፣ ጀሪካኖች፣ የፕላስቲክ ጆንያዎች፣ ያገለገሉ ጠርሙሶች፣ ልባስ ጨርቆች፣ የተለያዩ አሮጌ የቤት ውስጥ መገልገያ ቁሳቁሶች፣ እህልና ስጋ ይሸጣል። ልብስ ከሚሸጥበት መደብ አጠገብ እናቶች ዋጋ ይደራደራሉ። ልጆቻቸው በተንጠለጠሉት ልብሶች መሃል እየተሽሎኮሎኩ ይጫወታሉ። ግመሎቹ አንድ ቦታ እንዲሰበሰቡ ተደርጎ የተጫኑት ጨው ተራገፈ። ብዙም ሳይቆይ ሲሶ ያክሉ ጨው ተሸጦ የተረፈው ተከፋፍሎ ግመሎቹ ላይ ተጫነ። ክፍለና ሌሎች ከደንከል የመጡ ነጋዴዎች ወደ ገበያ ይዘውት የመጡትን ጨው የሚሸጡት ለጅምላ ነጋዴዎች ነው። ጅምላ ነጋዴዎች ትልቁን የጨው ድንጋይ በአነስተኛ መጠን እየጠረቡ ለቸርቻሪዎች ይሸጡታል። በአሁኑ ወቅት ከአፋር የሚመጣው ጨው ለምግብ ማጣፈጫነት ብቻ ነው ጥቅም ላይ የሚውለው። በድሮ ጊዜ ግን አሞሌ ጨው በመገበያያ ገንዘብነትም ያገለግል ነበር። ግብፃዊ መነኩሴ ኮስሞስ በ525 ዓመተ ምህረት ላይ ባሰፈረው ማስታወሻ በበርካታ የኢትዮጵያ ክልሎች አሞሌ ጨው ለመገበያያ ጥቅም ላይ ይውል እንደነበር ጠቅሷል። ከሺህ ዓመታት በኋላ ደግሞ የፖርቹጋሉ ካህን ፍራንሲስኮ አልቫሬዝ ኢትዮጵያ ውስጥ ሰዎች በአሞሌ ሲገበያዩ መመልከቱን ጽፏል። አሞሌ ጨው የያዘ ሰው የፈለገውን መግዛት ይችላል። በ1960ዎቹ መጀመሪያም ትግራይ ውስጥ ጉዞ ያደረጉ አገር ጎብኚዎች አሞሌ ጨው ለመገበያያ ጥቅም ላይ ሲውል መመልከታቸውን ጽፈዋል። በገበያ ውስጥ ቆሜ የአሞሌ ጨው ሲወርድና ሲጠረብ የሚያወጣውን ድምፅ በተመስጦ እያዳመጥኩ እያለሁ ዝናብ ማንጠባጠብ ጀመረ። በሰሜን ኢትዮጵያ ዝናብ በጉጉት የሚጠበቅ ትሩፋት ቢሆንም በጨው ነጋዴዎች ዘንድ ግን እንደ እርግማን ነው የሚቆጠረው። ነጋዴዎቹ ተወዳጁ ጨው በዝናብ እንዳይመታባቸው ላስቲክ ፍለጋ ተሯሯጡ። በአንድ ሰዓት ውስጥ ወደ መቀሌ ጉዞ ጀመርን። ግመሎቹ ጉዞአችን ሊጠናቀቅ እንደሆነ ገብቷቸው ፍጥነታቸውን ጨመሩ። ክፍለ ቁዊሃ ገበያ ላይ የሸጠው ጨው ጥሩ ዋጋ በማግኘቱ ተደስቷል። ዳጎስ ያለ ጥቅል ብር ወደ ደረቱ ሸጎጠ። መቀሌ ከተማ እንደገባን ክፍለ ተጭኖ የመጣውን የግመል ስጋ እንዲያወርድ ለያህያ ነግሮ መንገዱ ዳር ለተኮለኮሉ ለማኞች አደላቸው። ሳምሶን በክፍለ መሐመድ ደግነት ልቡ ተነካ።
ክፍለ በጣም ጥሩ ሰው ነው። እስካሁን በክርስትና ባይጠመቅም እንኳን ነፍሱ ገነት እንደምትገባ አስባለሁ።
የተለያየ ትዕይንት እንደሚጠብቀን ግልጽ የሆነልኝ የመቀሌ ከተማን ድንበር አቋርጠን ስንገባ ነው። መቀሌን ከበረሃው ጋርም ሆነ ከአብዛኞቹ የኢትዮጵያ ከተሞች ጋር ሳነጻጽራት ልገልጸው ከምችለው በላይ ዘመናዊ ከተማ ሆና አገኘኋት። አውራ ጎዳናው በጥሩ ሁኔታ የተሰራ ነው። ጣሪያቸው ሸክላ የለበሰና የሳተላይት መቀበያ ሳህኖች ያላቸው መኖሪያ ቤቶች፣ ሰፊ ሆቴሎችና ሬስቶራንቶች አሉ። በየቦታው የነዳጅ ማደያ ጣቢያዎች አሉ። መኪኖች በየመንገዱ ላይ ይርመሰመሳሉ። አብዛኞቹ መኪኖችም የቅርብ ጊዜ ስሪቶችና አዳዲስ ጎማ የተገጠመላቸው ናቸው። ሳምሶን ለመጀመሪያ ጊዜ ባያት ከተማ ተደንቋል።
ስለዚች ከተማ ሲወራ ሰምቼ ነበር። አንዳንድ ሰዎች በአዲስ አበባ ቡና ቤቶች ውስጥ ስለዚች ከተማ ማደግ ሲናገሩ ብዙ ጊዜ መሳቂያ ነው የሚሆኑት።
እንዲህ እንድታድግ ያደረጋት ምንድን ነው?
ፕሬዝዳንቱ የዚህ አካባቢ ተወላጅ ናቸው
አለ ሳምሶን። ክፍለና ባልደረቦቹ ምሽቱን በመቀሌ እንደሚያሳልፉና ሊነጋጋ ሲል ወደ ሀገራቸው ጉዞ እንደሚጀምሩ ነገሩን። የከተማ ሕይወት ስለማይመቻቸው ከጨው ንግድ ያገኙትን ገንዘብ ይዘው በፍጥነት ወደ ቤተሰቦቻቸው መመለስ ይፈልጋሉ። በመቀሌ ከተማ መስፋፋትና በነዋሪዎቿ ዘመናዊ መሆን ምክንያት የአሞሌ ጨው ንግድ እየቀዘቀዘ ሄዷል። ክፍለ እንደነገረኝ ከሆነ የመቀሌ ነዋሪዎች የተጣራ ጨው መጠቀምን ይመርጣሉ። ከውጭ የሚገባውን የተጣራ ጨው ገዝተው የመጠቀም አቅምም አላቸው።
ይሄ ለእኛ ጥሩ አይደለም። አንድ ቀን ሁሉም የተጣራውን ጨው መጠቀም ይጀምራል። በዚያን ጊዜ የአሞሌ ጨው ንግድ ቆሞ እኛም በረሃብ ልናልቅ እንችላለን። ምናልባት አምላክ ይቅር ብሎን ጨውን ወደ ወርቅ የሚቀይረው ያ ጊዜ ሲመጣ ይሆናል።
ያን ዕለት ምሽት ላይ ሳምሶንና እኔ ክፍለንና ባልደረቦቹን በአንዲት አነስተኛ ምግብ ቤት አብረውን እራት እንዲበሉ ጋበዝናቸው። አስቸጋሪውን ጉዞ ተቋቁመን እዚህ ከደረስን በኋላ ምቾትን ለማጣጣም ተዘጋጅተናል። አብዛኞቹ በምግብ ዝርዝሩ ላይ የተጠቀሱት የምግብ አይነቶች እንዲቀርቡ አዘዝኩ። እነ ክፍለ የምግቦቹን ዋጋ እንዳያዩ መጠንቀቅ ነበረብኝ። ለምግብ የከፈልኩት ገንዘብ ከአሞሌ ጨው ሽያጭ ካገኙት የገንዘብ መጠን በጣም ይበልጣል። ምሽት ላይ እኔና ሳምሶን በሙቅ ውሃ ገላችንን ታጥበን በምቹ አልጋ ላይ ተኝተን አደርን። እነ ክፍለን እኛ ካረፍንበት ሆቴል አድረው እንዲሄዱ ልጠይቃቸው ማሰቤን ለሳምሶን ስነግረው
እሺ አይሉህም ተወው
በማለት ከለከለኝ። ገንዘብ ስሰጣቸው አንቀበልም አሉ። በሳምሶን በኩል ገንዘቡ እንዲደርሳቸው ብሞክርም ምላሻቸው ያው ሆነ። በጣም ኩሩዎች ናቸው። በመጨረሻ በሻንጣዎቼ ከያዝኳቸው ልብሶችና ቁሳቁሶች ለሁሉም ስጦታ አበረከትኩላቸው። ያን ዕለት ጥሩ እንቅልፍ ተኝቼ አደርኩ። በማግስቱ ጠዋት ባህሩንና ጂፑን የሚያፈላልግልኝ ሰው ለመላክ ወደ ሆቴሉ የእንግዳ መቀበያ ሄድኩ። የሆቴሉ ዘበኛ መልእክት እንደተቀመጠልኝ ነግሮኝ በጆንያ ቁራጭ የተጠቀለለ ነገር ሰጠኝ። የታሰረበትን ገመድ ስፈታው ከውስጥ በጥሩ ሁኔታ የተጠረበ አሞሌ ጨው ብቅ አለ። ከብዙ ፍለጋ በኋላ ባህሩ ከአንድ ሰዋራ ቦታ የጃንሆይን ጂፕ አቁሞ ከኋለኛው መቀመጫ ላይ ተኝቶ ከባድ እንቅልፍ ወስዶታል። የመኪናውን በር በእጄ መታ ሳደርገው ብንን ብሎ ከሞት እንደተነሳ በድን እዚያው ቁጭ አለ። ሸሚዙ ላይ ትውከት ደርቆበታል። ላለፉት 4 ቀናት ያለማቋረጥ ሲጠጣ እንደነበር ያስታውቃል። ለ4 ቀናት መጠጡን ሲገለብጥ መቆየቱ ያስታውቃል። የሚጠጣበት ገንዘብ ከየት እንደሚያገኝ ሊገባኝ አልቻለም። ያደረ ስካር ቢኖርበትም እኛን በማግኘቱ የተደሰተ ይመስላል። እዚህ ከመጣ ጀምሮ ጥናት ሲያደርግ እንደቆየ ነገረን። ከመቀሌ በስተሰሜን 50 ማይል ርቀት ላይ ጣሊያኖች ወርቅ ፍለጋ በተለያዩ ቦታዎች ቁፋሮ ሲያካሂዱ እንደነበር ሰዎች ነግረውታል። በባህሩ ተነሳሽነት በመደነቅ ኪሴ ውስጥ የነበሩትን ዝርዝር ዘግኜ ሰጠሁት። ብሩን ስሰጠው ያደረ ስካሩ የለቀቀው መስሎኛል። ከደቂቃዎች በኋላ ጓዛችን በሙሉ መኪና ላይ ተጫነና ገጠራማ መንገዱን ይዘን መጓዝ ጀመርን። መኪናችን የምታስነሳው አዋራ የማይገባበት ቦታ ባይኖርም በመልክዓ ምድሩ ገጽታ ስሜቴ ተስቦ ነበር። የሀገሪቱ ፕሬዝዳንት በትውልድ ሀገራቸው ቢኮሩ አያስገርምም። የኢትዮጵያ ተራራማ አካባቢዎች ውብ ገጽታ አላቸው። በተለያዩ እጽዋት የተሸፈነውን መሬት በተመስጦ እያየው ተገረምኩ። ከዚህ በፊት በጎበኘኋቸው ሌሎች የአፍሪካ ሀገራት ውስጥ እንዲህ ያለ ለም መሬት አላየሁም። በማንኛውም አቅጣጫ ስመለከት በጎችና ላሞች የሚያግዱ ሕፃናት፣ አህያ የሚነዱ አዛውንቶች፣ በእርሻ ማሳ ላይ የተሰማሩ ሴቶችና ሕፃናት ነው የሚታዩት። የሕዝቡ ብዛት የወሊድ ቁጥጥር ግንዛቤ ገና ያልተስፋፋ መሆኑን ያመለክታል። የትግራይ ተወላጆች ከተቀረው የኢትዮጵያ ሕዝብ የተለየ ገጽታ አላቸው። ለግላጋና ሸንቃጣ ናቸው። ሲራመዱ አየር ላይ የሚንሳፈፉ ይመስላሉ። በመንገዱ ዳርና ዳር ቀጥ ቀጥ ብለው የቆሙ ድንጋዮች በሰው እጅ ተጠርበው የተደረደሩ ይመስላሉ።
ድንጋያማ ኮረብታዎችን እንዳለፍን የጤፍ ቡቃያ ሽው ሽው የሚልበት ሜዳ አካባቢ ደረስን። ከመቀሌ ከወጣን ከአንድ ሰዓት በኋላ ዝናብ መዝነብ ጀመረ። ብዙም ሳይቆይ አዋራማው መንገድ ጨቅይቶ መኪናዋ ትንገላታ ጀመር። ባህሩ ለወርቅ ፍለጋ የተቆፈሩ ጉድጓዶች እንዳሉ የነገረው ሰውዬ የሚገኝበትን ቦታ እንደጠቆመው ነግሮኛል። ወዴት እንደሚሄድ የሚያውቅ መሆኑን ደጋግሞ ቢነግረኝም መኪናውን እንዲያቆምልኝ አዝዤ ቋጥኝ ላይ ሆኖ በዝናብ እየተደበደበ በወንጭፍ ድንጋይ የሚወረውረውን ልጅ ጠራሁት። ጥርሶቹ እርስ በርስ ይፋጫሉ። ቆዳው ላይ ያሉት ፀጉሮች ቀጥ ብለው ቆመዋል። ስለ ጉድጓዶቹ የሚያውቀው ነገር እንዳለ ጠየቅኩት። ልጁ የአዎንታ መልስ ከሰጠ በኋላ መንገዱን እንደሚያሳየን ነገረን። የቦታው ስም ወርቅ አምባ ይባላል።
ጥሩ ዜና ነው። ወርቅ አምባ ማለት ወርቅ የሚገኝበት ስፍራ ማለት ነው
አለ ሳምሶን። ወርቅ አምባ ከመድረሳችን በፊት የመንገዱ ጭቃ መኪናችንን አላላውስ ስላላት እኔና ሳምሶን በእግራችን ለመሄድ ወሰንን። ባህሩን ከመኪናው እዚያው ትተን መንገድ ከሚመራን ልጅ ጋር ዝናብ እየተደበደብን መጓዝ ጀመርን። ጭቃው እስከ ጉልበት ድረስ ያጠልቃል። እኔ የዝናብ ልብስ ለብሼ ስለነበር ዝናቡ ብዙም አልጎዳኝም። ሳምሶን ግን የዝናብ ልብስ ስላልነበረው ልብሱ ጥቂት እንደተጓዝን በሰበሰ። ወርቃምባ ቁጥራቸው ከ10 የማይበልጥ፣ ግድግዳቸው በድንጋይ የተገነባና ጣሪያቸው በደንብ የተከፈከፈ ሳር የለበሱ ቤቶች ያሉበት መንደር ነው። መንገድ የሚመራን ልጅ እንደነገረን አንድ ትልቅ ኩባንያ በአካባቢው ወርቅ በመፈለግ ስራ ላይ ተሰማርቶ ነበር። በኋላ ላይ ሳጣራ ለገደምቢ ወርቅ በማውጣት ስራ ላይ የተሰማራው ሚድሮክ ኩባንያ እንደሆነ አረጋግጫለሁ። በአካባቢው ወርቅ መኖሩ ለወርቅ አምባ ነዋሪዎች ስጋት ነው። ምክንያቱም በአካባቢው ወርቅ እንዳለ ከተረጋገጠ መሬታቸው ተወርሶ ወደ ሌላ ቦታ እንዲዘዋወሩ ስለሚደረግ ነው። አንዳንዶቹ በሕገ ወጥ መንገድ እንደሚያወጡና ወርቅ ፍለጋ በድብቅ መሬት እንደሚቆፍሩ ቢታወቅም ገበሬዎቹ ምንም የማያውቁ ለማስመሰል እንደሚሞክሩ ሳምሶን ነገረኝ። በቆፈረው ጉድጓድ ላይ ቤቱን የገነባ ገበሬ ለአንድ ዓመት ያክል ወርቅ ሲያወጣ እንደነበረም ሰምቻለሁ። በመጨረሻ ሚስጥሩ ሲጋለጥ መንግስት መሬቱን ወረሰበትና ከይዞታው ተባረረ። መንደሩን ያሳየን ልጅ ወደ ቤት ከወሰደን በኋላ እናቱ ቡና አፍልታልን ስለነበረው እንቅስቃሴ አጫወተችን። ከአንድ ወር በፊት መሐንዲሶች ወደ አካባቢው መጥተው የአፈር ናሙና ወስደዋል። ከመሐንዲሶቹ ጋር አንድ ፈረንጅ መጥቶ ነበር። ይህም ስጋት ፈጥሮባታል። የመንደሩ ነዋሪዎችም ስጋት ገብቷቸዋል። እነሱ ወርቅ ያወጡ እንደሆነ ጠየኳት። ሴትየዋ የልጇን ጭንቅላት ወደ ደረቷ አስጠግታ በማቀፍ ወደ መሬት አቀርቅራ ዝም አለች። የአፈር ናሙና የተወሰደባቸው ጉድጓዶች ከመንደሩ በስተ ምስራቅ በ2 ማይል ርቀት ካለው ጣሊያኖች ከብዙ አስርተ ዓመታት በፊት ከቆፈሯቸው ጉድጓዶች ብዙም ሳይርቁ ነው የሚገኙት። ጣሊያኖች የቆፈሯቸው ጉድጓዶች ከአንድ ያርድ የማይበልጥ ጥልቀት ያላቸው መሆናቸው በላይኛው የመሬት ክልል አካባቢ የወርቅ ክምችት እንዳለ ያመለክታል። ሳምሶን በአለቱ ወገብ አካባቢ የተዘረጋውን እብነበረድ የሚመስል ድንጋይ አሳየኝ። ከዚያም ወርቅ የሚገኘው እነዚያ አይነት ድንጋይ ባሉበት መሬት ውስጥ እንደሆነ ነገረኝ። በቦታው ጣሊያኖች በነበሩ ጊዜ የወርቅ ማዕድን በማውጣት ሥራ ላይ ተሰማርተው እንደነበር የሚያሳይ ተጨባጭ ማስረጃ የለም። አዲስ አበባ ከተመለስኩ በኋላ የኢትዮጵያ የጂኦሎጂካል ሰርቬይ መስሪያ ቤት ሄጄ ስለ ቦታው የበለጠ ለማጣራት ሞክሬ ነበር፣ ግን ምንም ማስረጃ ላገኝ አልቻልኩም። ሆኖም ኤርትራ ከኢትዮጵያ ጋር በምትዋሰንበት ድንበር አካባቢ በከፍተኛ ደረጃ ወርቅ የማውጣት ሥራ እንደሚካሄድ አውቃለሁ። ወርቅ ያለበትን ቦታ የሚጠቁመውን መሳሪያዬን ይዤ ነበር። ሕገወጥ ማዕድን አውጪዎችን ለማሰር የቋመጡ ሰዎች ችግር ሊፈጥሩ ይችላሉ ወይም እንታሰራለን ከሚል ስጋት ነፃ ሆነናል። ዝናቡ ሲቆም መሳሪያውን ገጣጥመን ወደ ጉድጓዱ አፍ አስጠግተን ያዝነው። የመሳሪያው ጭንቅላት ወደ ማንኛውም አቅጣጫ ሲዞር ድምፅ ያሰማል።
ሳምሶን አይኖቹን አፍጥጦ መሳሪያውን ሲመለከት ቆይቶ በርከክ አለና ከጉድጓዱ አፋፍ ላይ አፈር ዘገነ።
ይኸውልህ ተመልከት፣ አፈሩ ወርቅ እንዳለበት ያስታውቃል
አለ አፈሩን በጣቶቹ እያፍተለተለ። ትንሽ ቆይቶ ሳምሶን ለ2 ቀናት እዚህ ቆይተን የወርቅ ጽንስ ያለበትን ቦታ እንድንፈልግ ሐሳብ አቀረበ። የያዝኩት መሳሪያ አቅም ውስን በመሆኑ የወርቅ ማዕድን ክምችት ያለበትን ቦታ ፈልጎ ማግኘት ይከብዳል። ሳምሶን ያቀረበውን ሐሳብ ለመቀበል ዳርቶኝ ነበር። ሆኖም ንጉሥ ሰለሞን ወርቅ ያስወጣባቸው የነበሩትን ቦታዎች ለመፈለግ ጉዞ ስጀምር እግረ መንገዴን ከወርቅ ጋር በተያያዘ ገንዘብ የሚያስገኝ ሥራ ላለመስራት ለራሴ ቃል ገብቼ ነበር። በዚህም ምክንያት የማወቅ ጉጉታችንን ለማርካት ያክል ጥቂት የአፈር ናሙና ከያዝን በኋላ በዝናብ እየተደበደብን ወደ ጂፕ መኪናችን ገሰገስን። የዚያን ዕለት ምሽት ከኢትዮ ኤርትራ ድንበር ጥቂት ኪሎ ሜትሮች ርቃ ከምትገኘው አዲግራት ከተማ ውስጥ ስለ ቀጣዩ ጉዟችን እቅድ አወጣው። ወደ ቱሉ ወለል ሄጄ የፍራንክ ሃይተርን የማዕድን ማውጫ ዋሻ ለማግኘት ጓጉቻለሁ። ካርታ ዘርግቼ ወደ ቱሉ ወለል የሚሄድበትን መንገድ አየው። ምስራቅ ኢትዮጵያ ለመድረስ ረጅም መንገድ መጓዝ ይጠበቅብናል። ወደ ቱሉ ወለል ከማምራታችን በፊት ግን አንድ ሌላ ቦታ መጎብኘት አለብኝ። አንድ ወዳጄ ስለ ደብረ ዳሞ ገዳም አውርቶኝ ነበር። ገዳሙ ውስጥ ስለ ንጉሥ ሰለሞን የሚያወራ ሚስጥራዊ መጻሕፍት አሉ። ወደ ደብረ ዳሞ ገዳም የመሄድ ሐሳቤን ሰርዤ በቀጥታ ወደ ቱሉ ወለል ለመሄድ ወስኜ ነበር። ነገር ግን ሳምሶን ገዳም መጎብኘት የተቀደሰ ተግባር እንደሆነና መንገዳችንም ሊቃናልን የሚችለው ይህን ብናደርግ ነው ስላለኝ በቅድሚያ ወደ ደብረ ዳሞ ገዳም ለመሄድ ወሰንኩ። ደብረ ዳሞ ገዳም ያለበትን ቦታ ካርታው ላይ ፈልጌ አገኘሁት። ገዳሙ የተሰራው በኢትዮ ኤርትራ ድንበር አቅራቢያ ላይ ሲሆን እኛ ካለንበት አዲግራት ያለው ርቀት ትንሽ ነው። በነጋታው ከእንቅልፋችን ማልደን ተነስተን ጉዞ ጀመርን። ትናንት ሰማዩን ሸፍኖት የነበረው ዝናብ ያዘለ ደመና ጠፍቶ አካባቢው በንጋት የፀሐይ ብርሃን ደምቋል። ሾፌራችን ባህሩ የመኪናዋን ሞተር እያሞቀ ሲጠብቅ ስለነበር ተሳፍረን ወደ አክሱም በሚወስደው አውራ ጎዳና ላይ መጓዝ ጀመርን። በአውራ ጎዳናው ላይ የሚሽከረከሩት መኪኖች ጥቂት ናቸው። ነገር ግን መንገዱን ሞልተው የሚጓዙት የላሞችና የበጎች መንጋ ጓዛችንን አዝጋሚ አደረጉት። ለአንድ ሰዓት ያክል እንደተጓዝን መታጠፊያ መንገድ ላይ በባህሩ አንድ መንገድ በማቋረጥ ላይ የነበረች በግ በመኪናችን ተገጨች። ባህሩ ምስኪኗ በግ ስትገጭ ቢያይም በድርጊቱ የተናደዱ ገበሬዎች ጥቃት ያደርሱብኛል በሚል ፍራቻ መኪናውን ሊያቆም ፈቃደኛ አልነበረም። ትንሽ እንደተጓዝን መኪናዋን በማቆም ከመኪናው ስር ተሰንቅሮ የነበረውን የተበጣጠሰ ስጋ ካስወገደ በኋላ ጉዟችንን ቀጠልን። ባህሩ ቀደም ሲል በገጫት በግ የተጸጸተ አይመስልም። ረጋ ብለህ ንዳ ቢባልም መኪናዋን እያከነፈ መንዳቱን ቀጠለ። በድጋሜ ቀስ ብሎ እንዲነዳ ስነግረው ሴረኛ ሳቁን እየሳቀ ሊያዳምጠኝ አልፈለገም። ለአንድ ሰዓት ያክል እንደተጓዝን ከአንድ አነስተኛ መንደር አቅራቢያ የከብት መንጋ እየነዱ ወደ ገበያ የሚሄዱ ሰዎች መንገዱን ዘግተው ሲጓዙ ደረስን። ባህሩ ሆን ብሎ መኪናዋን በፍጥነት መንዳቱን ቀጠለ። መንገደኞቹ ወደ ገበያ የሚነዷቸው ከብቶቻቸውን መንገድ ለማስለቀቅ ሞከሩ። ሆኖም ግን አንድ በፍጥነት ወደ ዳር መውጣት ያቃታት በግ ተገጨች። በጓን መንገድ ለማስለቀቅ ሲሞክር የነበረውም ገበሬ ለጥቂት ነው ከመገጨት ያመለጠው። እንደ ኢትዮጵያ ባሉ አስተማማኝ ፍሬን የሌላቸው መኪኖች በበዙበት አገር እየከነፈ ከሚሄድ መኪና ማምለጥ ጀግና ሊያስብል ይችላል። ባህሩ አንደኛ ማርሽ ሲያስገባ ሁላችንም ወደፊት ተስፈነጠርን። የበጓ ባለቤት የሆነው ገበሬ ምንም ጉዳት ሳይደርስበት ተሻግሯል። ወዲያው መንገደኞቹ መኪናዋን ከበቧት። ይህ ሁሉ የሆነው በሱ ምክንያት እንደሆነ በመግለጽ ከመኪናው ወርዶ የከበቡንን ገበሬዎች እንዲያነጋግራቸው ባህሩን አዘዝኩት። ባህሩ ከመፍራቱ የተነሳ ከንፈሩ መንቀጥቀጥ ጀመረ። የተሰበሰበው ሕዝብ በመኪናዋ መስኮት በኩል ወደ ውስጥ አፍጥጦ ያያል። ግማሹ ድንጋይ ይዟል፣ ግማሹ የመኪናዋን ኮፈን በእጁ ይደበድባል። በዝምታ የተቀመጠውን ባህሩን ውረድና አናግራቸው በማለት በድጋሚ ጮኽኩበት። እንደምንም ያለ የሌለ ወኔውን አሰባስቦ በሩን ከፍቶ ወጣ። ከዚያም ከመገጨት ወደ ተረፈው ገበሬ በመሄድ እጅ ነስቶ ሰላምታ ካቀረበ በኋላ መለማመጥ ጀመረ። ባህሩ የሚናገረው ባይሰማኝም ሰውየው ይቅርታ እንዲያደርግለት እየለመነ እንደሆነ ያስታውቃል። የመንደሩ ነዋሪዎች ከመኪናው ስር ያለውን የበጓን አካል ጎትተው አወጡት። ከዚያም የመኪናዋን ኮፈን በበጓ ደም አጨማለቁት። የበጓ ባለቤት የሆነው ገበሬ በንዴት ባህሩ ላይ ያንባርቃል። ካሳ እንዲከፍለው እየጠየቀ መሆኑን ሳምሶን ነገረኝ። ገንዘብ እንዲሰጠው ይፈልጋል። ብዙ ገንዘብ። ባህሩ ከሁኔታው በሰላም የሚወጣበትን መንገድ ለመፈለግ እየተደራደረ ነው። ባህሩ ከማንኛውም ችግር ራሱን ማዳን የሚችል አይነት ሰው ይመስላል። ሳምሶን የሚባለውን እየሰማ ይተረጉምልኛል። መጀመሪያ በጓ ደደብ በመሆኗ ነው የተገጨችው የሚል ሰበብ አቀረበ። ከዚያ ፍሬን እምቢ ስላለ መሆኑን ተናገረ። ቀጥሎ የመንገዱን መበላሸት በምክንያትነት አቀረበ። የመንደሩ ነዋሪዎች እንደ ባህሩ አይነት ክልፍልፍ መኪና አሽከርካሪዎች በሚፈጽሙት ድርጊት ተማረዋል። በጓ ከሌሎች የባሰች ደደብ አይደለችም። ለመንገዱ መበላሸት ተጠያቂው መንግስት ነው። መቀጣጫ እንደሚያደርጉት ነገሩት። ከአሁን በኋላ እንስሳትን እንዳይገጭ መቀጣት አለበት። ሳምሶን ወርዶ ባህሩን እንዲያግዘው ስነግረው ማስተርጎሙን ትቶ ከመኪናው ወረደ። በመኪናው መስኮት በኩል የከበባቸውን ሰዎች ምህረት የሚለምኑ ሁለት ወጣቶች ይታዩኛል። አሁንም አሁንም ወደ እኔ እየጠቆሙ ያወራሉ። የሰዎቹ ቁጣ ሊበርድ አልቻለም። ወዲያው የጉዞ አጋሮቼ በሞተችው በግ ፋንታ እኔን አሳልፈው ሊሰጡኝ ይሆን እንዴ የሚል ጥያቄ ተፈጠረብኝ። ትንሽ ቆይቶ ባህሩ ከኋላ ኪሱ ቦርሳ አወጣ። ከዚያም እያንዳንዱን ኪስ እያሳየ ምንም ገንዘብ እንዳልያዘ በማስረዳት ሊያሳምናቸው ሞከረ። በቦርሳ ውስጥ ያለው መንጃ ፍቃድ ብቻ ነው። ገንዘብ አምጥቶ እንደሚከፍል ለማረጋገጥ መንጃ ፍቃዱን በመያዣነት አቀረበ። ገበሬዎቹ ሲመካከሩ ቆይተው በመጨረሻ መንጃ ፍቃዱን ለመቀበል ተስማሙ። ከዚያም በጉ የተገጨችበት ገበሬ መንጃ ፍቃዱን ተቀብሎ ኪሱ ውስጥ ከተተና የስድብ ናዳ አወረደበት። ሳምሶንና ባህሩ ወደ መኪናዋ ተመለሱ። መኪና ውስጥ ሲገቡ እፎይታ የተሰማቸው ይመስሉ ነበር። ባህሩ እጁን በመስኮት አውጥቶ እያውለበለበ ጉዞ ጀመርን። ትንሽ እንደሄደ በሳቅ ፈነዳ። ምንድን ነው የሚያስቅህ? እኚህ ሰዎች እንደ በጎቻቸው ደደቦች ናቸው። ለእንደዚህ አይነት አጋጣሚ የምጠቀምባቸው በጣም ብዙ የውሸት መንጃ ፈቃዶች አሉኝ አለ በመኩራራት። ደብረ ዳሞ ልንደርስ ጥቂት ማይሎች ሲቀሩን አንድ አካላቸው የተጎሳቆለ ሽማግሌ በመኪናችን ተሳፍረው ለመሄድ እጃቸውን እያውለበለቡ ለመኑን። መኪናው ቆመና ተሳፈሩ። ሰውነታቸው ድቅቅ ያለ ነው። ጸጉራቸው እንደ አሳ ነባሪ አጥንት ነጭ ሆኖ ሸብቷል። ጥርሳቸው በሙሉ ወልቆ አልቋል። በጣም ከማርጀታቸው የተነሳ የመኪናው የኋላ ወንበር ላይ እንደተቀመጡ ሊሞቱ ይችላሉ ብዬ ሰጋው። 85 ዓመታቸው እንደሆነና ወደ ደብረ ዳሞ ገዳም 1000 ጊዜ እንደተመላለሱ ነገሩን። እዚያ ስላሉት ቅርሶች፣ ስለ ንጉሥ ሰለሞን የሚያወሩ መጻሕፍት የሚያውቁት ነገር አለ? ሽማግሌው አፍንጫቸውን በአውራ ጣታቸው ደባበሱ።
አዎ፣ ብዙ መጻሕፍቶች አሉ። ሁሉም በግዕዝ የተጻፉ ናቸው። ውድ ቅርሶች ናቸው። የሚጠብቋቸውም የገዳሙ መነኮሳት ናቸው።
መነኮሳቱ እንዳያቸው ይፈቅዱልኛል?
አዎ፣ በመጀመሪያ ግን ወደ ገዳሙ መሄድ ይኖርብሃል።
ሴቶች ወደ ደብረ ዳሞ ገዳም መግባት እንደማይፈቀድላቸው ወደ ተራራው መውጣት ለአብዛኞቹ ወንዶችም የሚከብድ መሆኑን ሰምቻለሁ። ተራራው ላይ ልንደርስ ትንሽ ሲቀረን ባህሩ መኪናዋን አቁሞ ኮፈኑ ላይ የደረቀውን የበግ ደም አጠበው። እኔ ባልኖር ኖሮ ብዙ እንስሳትን እየገጨ ይገድል እንደነበረ ባህሩ ነገረኝ። መንገዱ አሰልቺ ይሆንበታል። ሆኖም ፍጹም ነን ባዮች ይህን እንዳያደርግ እንቅፋት ይሆኑበታል። ደብረ ዳሞ ገዳም የተቆረቆረው በዙሪያው ካለው መሬት አንጻር በ840 ጫማ ከፍታ ባለው አምባ ላይ ነው። መኪናዋ ወደ ገዳሙ በሚወስደው ወጣ ገባ መንገድ ላይ መሽከርከር ስላቃታት በእግራችን ለመጓዝ ተገደድን። ተራራው ስር ከመድረሳችን በፊት ያጋጠመንን ዳገት እየቧቸርን ነበር የወጣነው። ቀትር ላይ ገዳሙ ካለበት ተራራ ግርጌ ደረስን። ግን ወደ ተራራው የሚያስወጣ መንገድ አይታየኝም። ተራራው ላይ መረማመጃ ደረጃ ወይም መንገድ የለም። ሳምሶን ወደ ተራራው እንዴት እንደሚወጣ አዛውንቱን እንዲጠይቅ ነገርኩት። ሽማግሌው የሳምሶንን ጥያቄ ሲሰሙ በእጃቸው ጆሮአቸውን ይዘው በእርጅና ምክንያት ጥርስ አልባ የሆነ ድዳቸው እስኪታይ ድረስ ከት ብለው ሳቁ። ሳቃቸውን ሲጨርሱ ከተራራው ጥላ ስር ቁጭ አሉና ማንቀላፋት ጀመሩ። የሰውየውን ሁኔታ በዝምታ ሳይ ቆየውና እብድ መሆን አለባቸው ብዬ ለሳምሶን ምን ማድረግ እንዳለብን ልነግረው ስል ያልጠበቅኩት ነገር ተከሰተ። ከተራራው ጫፍ ላይ ፉጨት የሚመስል ድምፅ ሰማን። የፀሐይ ጨረር ዓይናችንን እያጥበረበረን ወደ ላይ አንጋጠጥን። የሚውለበለብና ወደ እኛ የሚጠቁም እጅ አየን። ጥያቄዎቻችንን በጩኸት አዥጎደጎድን። ጥያቄዎቻችን ከመመለሳቸው በፊት የቆዳ ገመድ ቁልቁል ተላከልን። የገመዱ ውፍረት የኔን ክንድ ያክላል። ሳምሶን በቅልጥፍና ከኔ እንደሚሻል ነግሬው መጀመሪያ እሱ እንዲወጣ አደረግኩ። ገመዱን በወገቡ ላይ አስሮ እንደጨረሰ እየተንሳፈፈ ወደ ላይ ሄደ። ሳምሶንን ወደ ላይ የሚስቡ እጆች ጥንካሬ አስደንቆኛል። ሳምሶን በፍርሃት እጆቹንና እግሮቹን ያወራጫል። ብዙም ሳይቆይ ከእይታዬ ተሰወረ። ዓይኖቼን ጨፍኜ ሳምሶን ምን እንደዋጠው ማሰብ ጀመርኩ። ተራራው ላይ ሕይወት ያለው ነገር እንዳለ እንኳን ያጠራጥራል። ወደ አዛውንቱ ተጠግቼ በጩኸት ልቀሰቅሳቸው ብሞክርም አልተሳካልኝም። ወደ ላይ አንጋጥጬ ተጣራው። ከአፍታ ቆይታ በኋላ የጠፍሩ ገመድ ቁልቁል ተወረወረልኝ። እንደተለመደው ብዙ ሻንጣዎች ይዣለሁ። ከነሻንጣዎቼ ወደ ላይ መውጣት የምችለው እንዴት ነው? ወዲያው ሌላ ቀጠን ያለ የጠፍር ገመድ ተላከልኝ። ሻንጣዎቼን ቀጭኑ ገመድ ላይ አስሬ ስጨርስ እነሱም እየተጎተቱ ወደ ላይ ወጡ። ሻንጣዎቹ የታሰሩበት ገመድ ወደ ላይ እየተሳበ ተራራው ጫፍ እስኪደርስ ድረስ አንጋጥጬ ስመለከት ቆየሁ። ወዲያው በምልክት ተራዬ መድረሱ ተነገረኝ። በወፍራም ገመድ ወገቤን አስሬ ስጨርስ አየር ላይ ተንሳፈፍኩ። ገመዱ ወገቤን እየሰረሰረው ወደ ላይ ተወሰድኩ። መሃል ላይ መተንፈስ አቃተኝና እየተወራጨው የተራራውን ግድግዳ ልይዝ ሞከርኩ። ግን ጉተታው ፋታ የሚሰጥ አልሆነም። ለዘመናት ከቆዳ ገመዱ ጋር ሲተሻሽ የኖረው የተራራው ግድግዳ በሰም የተወለወለ የጣውላ ወለል ይመስላል። ወደ ተራራው አናት ስቃረብ የሰዎች ድምፅ ተሰማኝ። ሳምሶን በርታ፣ ትንሽ ነው የቀረ እያለ አበረታታኝ። በመጨረሻዎቹ ጥቂት ሜትሮች ላይ የተሰማኝን ፍርሃት ባስታወስኩት ቁጥር ያልበኛል። አካሌ ሁለት ቦታ የተቆረጠ እስኪመስለኝ ድረስ ገመዱ ወገቤን አስጨንቆታል። ወደ ታች ስመለከት ሊያስመልሰኝ ይደርሳል። ከደቂቃ በኋላ ከስቃይ ተገላገልኩ። መግቢያ በሩ ላይ ደርሼ ከላይ ከላይ እየተነፈስኩ በደረቴ ተዘረርኩ። አንድ ሰውዬ አጠገቤ ቆሞ ቁልቁል እየተመለከተኝ ነው። ሞጋ ጫማ ተጫምቷል። ጥቁር ሰማያዊ ካፖርትና አረንጓዴ ሱሪ ለብሷል። ጭንቅላቱ ላይ ነጭ ጥምጣም አድርጓል። ሳምሶን ከአስናቀ ጋር አስተዋወቀኝ። የአካሉን ቅጥነት አይቼ በመገረም ያን ሁሉ ጥንካሬ ከየት እንዳመጣው ስጠይቀው ሳቀ።
እግዚአብሔር ነው ጥንካሬና ብርታት የሰጠኝ።
ለሁላችንም ብርታትና ጥንካሬ የሚሰጠን እግዚአብሔር ነው።
ሳምሶንም የእሱን ሐሳብ በመደገፍ ጨመረ። ወደ ተራራው የወጣ ሰው የወደቀበት አጋጣሚ ነበር?
አዎ፣ በየጊዜው ሰዎች ይሞታሉ።
ከአስናቀ ጋር እያወጋን እያለን አንድ ልጅ እግር ዲያቆን ወደኛ መጣ። ከእግር እስከ ራሱ ነጠላ ተከናንቧል። ጫማ አልተጫማም። ኢባ እንደሚባልና ወደ ገዳሙ ይዞን የሚሄደው እሱ እንደሆነ ነገረን። ተራራው ጠርዝ ላይ ወደ ገዳሙ የሚወስድ ጠባብ የእግር መንገድ አለ። እየመራ ወሰደን። እኔና ሳምሶን ከዚህ ተራራ እንዴት እንደምንወርድ አሳስቦናል። ኢባ ግን ፈገግ በማለት ዙሪያ ገባውን እንድንመለከት ነገረን። በሁሉም አቅጣጫ ብዙ ማይሎች ርቀት ላይ ያሉ ቦታዎችን ማየት ይቻላል። የቀትሩ ፀሐይ ኮረብታዎችን የተለየ ግርማ ሞገስ አጎናጽፏቸዋል። ከአምባው በታች ሸለቆዎች፣ እዚህም እዚያም ችምችም ብለው የበቀሉ ዛፎች፣ የእርሻ ቦታዎችና መኖሪያ ቤቶች እንዲሁም ጉም የለበሱ ሰንሰለታማ ተራሮች ይታያሉ። መኪናው ጣራ ላይ የተጋደመው ባህሩ እንኳን ይታየኛል። ኢባ ፊት ለፊት ወደሚታዩን ኮረብታዎች በመጠቆም የኤርትራ ግዛት ውስጥ እንደሚገኝ ነገረን። ተራራው አናት ላይ ካለው ሜዳማ መሬት ላይ 50 የሚደርሱ በሬዎች ሳር ይግጣሉ። በሬዎቹ ተራራው ላይ እንዴት ሊወጡ ቻሉ የሚል ጥያቄ ላቀርብ ነበር። ሆኖም ለኢባ አንገብጋቢ የሆኑ ሌሎች ጉዳዮች አሉ። መኖሪያዬ አሜሪካ ነው። አሜሪካ እንደምኖር ነገርኩት።
አሜሪካ መሄዴ አይቀርም።
ዲያቆን አይደለህ እንዴ? እስከ ዕለተ ሞትህ እዚህ እንደምትኖር እርግጠኛ ነኝ። ኢባ ንፍጡን ወደ ላይ ከማገ በኋላ የቀረውን በእጁ ጠረገ።
አሜሪካን ውስጥ ክርስቲያኖች አሉ የሉም እንዴ? በጣም ብዙ ክርስቲያኖችና በርካታ ቤተ ክርስቲያኖች አሉ
በማለት ሳምሶን አረጋገጠለት። በኢባ መሪነት ግድግዳቸው በጭድና በጭቃ የተለሰኑ ቤቶችን አልፈን ሄድን። ጥቂት እንደተራመድን ኢባ ከተከናነበው ነጠላ ስር አብዛኛው ኢትዮጵያዊ የሚያውቀው ወደ አሜሪካ ለመግባት ማመልከቻ የሚቀርብበት የቪዛ ፎርም አውጥቶ አሳየኝ።
አሜሪካ ያሉ ክርስቲያኖች እንዲያገለግላቸው ይፈልጋሉ
አለ ኢባ። ደብረ ዳሞ ገዳም ከግድያ አምልጠው ከተሰደዱት ዘጠኙ ታዋቂ ቀሳውስት መካከል አንዱ በነበሩና በ451 ዓመተ ምህረት ኢትዮጵያ በመጡት አባ አረጋዊ እንደተቋቋመ ይነገራል። በአፈ ታሪክ እንደሚነገረው አቡነ አረጋዊ ደብረ ዳሞ ተራራ ስር ሆነው ወደ ተራራው የሚወጡበትን መንገድ በማሰላሰል ላይ እያሉ እግዚአብሔር ተራራው አናት ላይ የሚኖረውን ዘንዶ ጠርቶ አባ አረጋዊን በጅራቱ አስሮ ወደ ተራራው እንዲያወጣቸው አዘዘው። ደብረ ዳሞ ገዳም ለ1500 ዓመታት የመነኮሳት መኖሪያ እንደሆነ ቆይቷል። አብዛኞቹ መነኮሳት ወንድ ልጁን የሰጠ ቤተሰብ የእግዚአብሔርን በረከት ያገኛል የሚል እምነት ያላቸው ወላጆች ገና በሕፃንነታቸው ወደ ገዳሙ አምጥተዋቸው እዚያው እንዲያድጉ የተደረጉ ናቸው። ኢባ ገዳም ውስጥ በምናኔ የሚኖሩ ሦስት ባህታውያን እንደነበሩ ነገረን። እነዚህ ባህታውያን እስከ ዕለተ ሞታቸው ድረስ ማንም አይቷቸው አያውቅም። ሲሞቱ አስክሬናቸው አምባው ጫፍ ላይ ካለው አንድ ዋሻ ውስጥ እንዲያርፍ ተደርጓል።
አስክሬናቸውን አሳያችኋለሁ
አለን ኢባ። ስለ ንጉሥ ሰለሞን የሚያወሱ የብራና ጽሑፎችን ለማየት ብጓጓም የኢባን ፍላጎት ማክበር ነበረብኝ። እናም ኢባን ተከትለን በጠባቡ የእግር መንገድ መጓዝ ጀመርን። ለተወሰኑ ደቂቃዎች ተጉዘን ከአንድ የዋሻ መግቢያ ላይ ደረስን። ወደ ዋሻው መግባት እንደማልፈልግ ከመናገሬ በፊት ተከተሉኝ ብሎ በጥድፊያ ወደ ዋሻው ገባ። በዋሻው ውስጥ የበርካታ ሰዎች አጽም ተከምሯል። ስጋው ገና በመፍረስ ላይ ያለ አስክሬንም አለ። ለአፍንጫ የሚከብድ ሽታ አየሩን ሞልቶታል። ኢባ ከአንደኛው አጽም ላይ አጥንት አንስቶ እያሳየን ትልልቅ አሞሮች ምግብ ለመቃረም ወደ ዋሻው እንደሚገቡ ነገረን። ከዋሻው ወጥተን ወደ ቤተ ክርስቲያን ተጓዝን። በተራራው ጫፍ ላይ ባለው ሜዳማው የገዳሙ ቅጥር ውስጥ በርካታ የዝናብ ውሃ ማጠራቀሚያ ጉድጓዶች ተቆፍረዋል። የእያንዳንዶቹ ጉድጓዶች ጥልቀት 16 ጫማ ይደርሳል። ኢባ የጉድጓዱን ውሃ በጣም ንጹሕ እንደሆነ ነግሮን በጣሳ ጠልቆ እንድጠጣ ጋበዘኝ። ውሃው መቆሸሹን እንዳየው ወዲያው ጣሳውን ለሳምሶን ሰጠሁት። ገዳም ውስጥ ወዳለው ቤተ ክርስቲያን ቅጥር ግቢ ስንገባ ፀሐይ እየጠለቀች ነበር። ባለ አራት ማዕዘኑ የቤተ ክርስቲያኑ ግድግዳ በጥርብ ድንጋዮች የተገነባ ነው። በዙሪያው በርካታ ዛፎች አሉ። መሬቱ በሳር ተሸፍኗል። ከአፍሪካ ረጅም ዕድሜ በማስቆጠር ቅድሚያ የሚሰጠው ቤተ ክርስቲያን እንደሆነ ይነገራል። አንድ መነኩሴ ቤተ ክርስቲያኑ በር ላይ ቆሞ ሲጠብቀን ነበር። ጫማችንን ካወለቅን በኋላ ሳምሶን ከመነኩሴው ጋር የሞቀ ሰላምታ ተለዋወጡ። ከዚያም መነኩሴው ወደ ገዳሙ በሰላም ላደረሰን ፈጣሪ ምስጋና አቅርበው ለወራት የእኛን መምጣት ሲጠብቁ እንደነበረ ነገሩን። የቤተ ክርስቲያኑ የውስጥ ግድግዳ የቀጭኔ፣ የግመል፣ የሰሳ፣ የአንበሳና የእባብ ምስሎች በተቀረጹባቸው ሰፋፊ ጣውላዎች ተለብጧል። በደማቅ ቀለማት የተዘጋጁ ስዕሎችም አሉ። አንደኛው ስዕል አቡነ አረጋዊ በዘንዶ ላይ እየተንጠላጠሉ ወደ ተራራው ሲወጡ የሚያሳይ ነው። ሁለተኛው ስዕል ቅዱስ ጊዮርጊስ ድራጎን ሲገድል፣ ሦስተኛው ደግሞ ንግሥተ ሳባ ሰለሞን ቤተ መንግሥት ስትገባ የሚያሳይ ነው። ሰለሞን አልኩ ወደ መነኩሴው ዞሬ። ሰለሞን አሉ መነኩሴውም ፈገግ ብለው። ጠቢቡ ሰለሞን አልኩ ስለማን ማውራት እንደፈለኩ ግልጽ ለማድረግ። አዎ፣ በጣም ብልህና ጥበበኛ ነበር። እንዲሁም ባለጸጋ አልኳቸው። በጣም እንጂ አሉ መነኩሴው እንደ መሳቅ እየቃጣቸው። ሳምሶንን ስለ ምስጢራዊዎቹ መጻሕፍት እንዲጠይቅ አዘዝኩት። በርካታ ጥንታዊ መጻሕፍት ነበሩ። ሆኖም አብዛኞቹ በቅርቡ ቤተ መጻሕፍት ውስጥ በተነሳው እሳት ሳቢያ ወድመዋል። ከእሳት ቃጠሎ የተረፉት በጣም ጥቂቶች ናቸው። የት ነው ያሉት? ቅድስተ ቅዱሳኑ ውስጥ አሉኝ ከፊት ለፊታቸው ወዳለው በር እየጠቆሙ። ወደ ኢትዮጵያ የመጣሁት የንጉሥ ሰለሞንን የወርቅ ማውጫ ጉድጓዶች ፍለጋ ነው። አንድ ጓደኛዬ እርስዎ ፍለጋዬን ለማሳካት ሊረዱኝ እንደሚችሉ ነግሮኝ ነበር አልኳቸው። መነኩሴው ክፍሉ መሃል ወደ ተቀመጠው አትሮኖስ ሄዱ። አትሮኖሱ ተሸፍኖበት የነበረውን አረንጓዴ ልብስ ሲገልጡት በቆዳ የተለበጠው የብራና መጽሐፍ ብቅ አለ። ክብረ ነገሥት ነው? ለጥያቄ መልስ ሳይሰጡኝ መጽሐፉን ሲገልጡት በግዕዝ ቋንቋ የተጻፈ የእጅ ጽሑፍ አየሁ። መነኩሴው ማንበብ ጀመሩ። እግዚአብሔር ሰለሞንን በሕልሙ ተገልጦለት ምን የተለየ ችሎታ እንደሚፈልግ ጠየቀው። ወጣቱ ንጉሥም ክፉና ደጉን መለየት የሚያስችል ጥበብ እንዲሰጠው የሚሻ መሆኑን ነገረው። እግዚአብሔርም የጠየቀውን ጥበብ ሰጠው። ሰለሞንም ኢየሩሳሌም ውስጥ ታላቁን የእግዚአብሔር ቤተ መቅደስ ገነባ። የቤተ መቅደሱን ግድግዳም ከኢትዮጵያ ባስመጣው ንጹሕ ወርቅ ለበጠው። መነኩሴው በሁለት እጃቸው ገጹን ገለጡና ንባባቸውን ቀጠሉ። ከአጥናፍ እስከ አጥናፍ የናኘውን የንጉሥ ሰለሞንን ጥበበኝነትና ባለጸጋነት ንግሥት ማክዳ ጆሮ ደርሶ ኖሮ የንጉሡን ጥበብ በዓይኗ ለማየትና ከእርሱ ጥበብና ብልሃትን ለመቅሰም ብዙ ስጦታ አስጭና ከኢትዮጵያ ተነስታ በረሃውን በማቋረጥ አይሁድ ምድር ደረሰች። ንጉሥ ሰለሞን ወርቅ ያስወጣበት የነበረው የኢትዮጵያ ክልል የት ነበር? መነኩሴው ማንበባቸውን ቀጠሉ። ንግሥት ማክዳ ንጉሥ ሰለሞን ቤተ መንግሥት ውስጥ አቀባበል ተደረገላት። ቤተ መንግሥቱም በወርቅ ያጌጠ ነበር። ቤተ መንግሥቱ እንደገባች ውድ ውድ ጽዋዎችን፣ ውብ ዕቃዎችንና ብዙ ወርቅ በስጦታ አበረከተችለት። የተለያዩ ጥያቄዎችን በማቅረብም ፈተነችው። ንጉሡም ለጥያቄዎቿ ትክክለኛ መልስ ሰጣት። ንግሥቲቱ በንጉሡ እውቀትና ሀብት ተማርካ ነበር። ንጉሡም በንግሥቲቱ ውበት ተማርኮ ነበር። ለክብሯ ሲባል ድል ያለ ድግስ ተደገሰ።
የተደገሰው ምግብ ጨው የበዛበት ነበር። ማክዳም ከተዘጋጀው ምግብ አብዝታ ከበላች በኋላ ከንጉሱ አልጋ አጠገብ እንድትተኛ ተደረገ። በንጉሱና በንግስቲቱ አልጋ መሃል አንድ የውሃ ደንበዣን ተቀምጦ ነበር። በየአልጋቸው ላይ ጋደም እንዳሉም ንጉሱ የሱ የሆነውን ነገር ሁሉ የማትነካ ከሆነ የእሷ የሆነውን ነገር እንደማይነካ ነገራት። ሆኖም እኩለ ሌሊት እንዳለፈ ማክዳ በውሃ ጥም ተቃጠለች። የውሃ ጥሙን መቋቋም ስላቃታት ከአልጋዋ ተነስታ በመካከላቸው ተቀምጦ የነበረውን ደንበዣን አንስታ ጠጣች። ንጉሱም የሱ የሆነውን ነገር ስትነካ በማየቱ ከተኛበት ብድግ ብሎ እጇን ያዛት። ማክዳ ወደ ኢትዮጵያ ከተመለሰች በኋላ ልጃቸው ምኒልክ ተወለደ።
ስለ ወርቁስ? ስለ ንጉሥ ሰለሞን የወርቅ ሀብትስ?
ስለ ወርቁም እነግርሃለሁ
አሉ መነኩሴው ተጨማሪ ገጾችን ገለጥ ገለጥ ካደረጉ በኋላ። ወርቁ ከየት ነው የመጣው? ከየትኛው የአገሪቱ ክፍል ነው የተገኘው?
ከምዕራብ አካባቢ።
ከቤኒሻንጉል ነው አልኳቸው። ዶክተር ፓንክረስት ስለ ቤኒሻንጉልና ስለ ወርቅ ማዕድኑ ጥራት የነገሩኝን አስታውሼ። መነኩሴው በአዎንታ ጭንቅላታቸውን ነቀነቁ።
አዎ ልክ ነህ። እኔ ራሴ ከቤኒሻንጉል ነው የመጣሁት። እዚያ የሚኖሩ ሰዎች የማክዳን የወርቅ ማውጫ ጉድጓዶች የት እንደሆነ ያውቃሉ።
የንጉሥ ሰለሞን የወርቅ ማውጫ ጉድጓዶችን ማለት ነው?
አይደለም፣ የጠቢቡ ንጉሥ አይደሉም። በወቅቱ ቤኒሻንጉል በማክዳ ስር ስለነበረ ንግስቲቱ ናት በዚያ አካባቢ ወርቅ ስታስወጣ የነበረው።
ስለ ወርቁ ብዙ እንዲነግሩኝ ጠየቅኳቸው።
የጸሎት ሰዓት ደርሷል
ብለው ወደ ቅድስተ ቅዱሳኑ ገቡ። ስለ ወርቁ ተጨማሪ ነገር እንዲነግሩኝ ያደረግኩት ሙከራ ስላልተሳካ በኢባ መሪነት ጫማችን ወደ ተቀመጠበት የቤተ ክርስቲያኑ በር ሄድን። ከቤተ ክርስቲያኑ ስንወጣ ጨልሞ ነበር። የተለያዩ በራሪ ነፍሳትም አየር ላይ ውር ውር ማለት ጀምረዋል። በቀጣዩም ቀን ደብረ ዳሞ ነበርን። መነኩሴውን ግን ልናገኛቸው አልቻልንም። መነኮሳቱ ብቻቸውን መሆን ስለሚመርጡ ከጎብኚዎች ጋር መገናኘት እንደማይፈልጉ ኢባ ነገረን። ከሰው ጋር ማውራት የሚፈልጉ ቢሆን ኖሮ ገዳም አይገቡም ነበር። ወኔያችንን አሰባስበን ከተራራው ወርደን ወደ ጃንሆይ ጂፕ ከመሄዳችን በፊት ለአንድ ጥያቄ መልስ ማግኘት ነበረብኝ። ደብረ ዳሞ ገዳም ውስጥ ሳር ሲግጡ ያየኋቸው በሬዎች ጉዳይ ከሐሳቤ አልጠፋም። ሴቶቹ ወይም ማንኛውም አንስታይ ጾታ ያላቸው ፍጡራን ወደ ገዳም መግባት የማይፈቀድላቸው በመሆኑ ገዳም ውስጥ ከብቶች የሚራቡበት መንገድ አይኖርም። እንስሳት ወደ ተራራው ሊወጡበት የሚችሉበት መንገድ ወይም ሚስጥራዊ መተላለፊያ እንደሌለ ማወቅ ነበር። ወደ ተራራው አናት የሚደረስበት ብቸኛው መንገድ ገመዱ ነው። በሬዎቹ ወደ ተራራው የሚወጡት እንዴት እንደሆነ ኢባን ጠየቅኩት።
በሬዎቹን ወደ ተራራ ማውጣት አስቸጋሪ ነው። ሆኖም በሬ ወደ ላይ ለማውጣት ስንፈልግ ሁለት ወፋፍራም ገመዶችን ወደ ታች እንልካለን። ከዚያም በሬው በሁለት ገመዶች ይታሰርና እዚህ የሚገኙ መነኮሳት በሙሉ ገመዶቹን እየጎተቱ ተራራው ላይ ያወጡታል።
አለና ትንፋሽ ለመሰብሰብ በረጅሙ አየር ወደ ሳምባው ሲያስገባ አይኖቹ ብልጥጥ አሉ።
በሬው ወደ ላይ ሲጎተት በጣም አስፈሪ ድምፅ ያሰማል።